ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ከአርማቲዩብ በየዕለቱ ወደ እናንተ የሚደርሰው መረጃችን እነሆ ጀምሯል። እንደተለመደው ዋና ዋና ነጥቦቹን በማስቀደም ዜናዎቻችንን ወደ እናንተ እናደርሳለን። ተከዜን የተሻገረው የህወሓት ኃይል የጥምር ጦሩን ክንድ መቋቋም አቅቶት ወደ ኋላ ተመልሷል። አላማጣ ያለው ነገር ደግሞ በተቃራኒው ከብዷል። አራት ተሳቢ ሙሉ ታጣቂ በምሽት ወደ ከተማዋ ሲገባ ታይቷል። ዋልድባ ላይ የተያዙ ሰርጎ ገቦችም አሉ። በአፋር በርሃሌ ባለው ከፍተኛ ጦርነት ምክንያትም ንብረትና ግመል ዝርፊያው ተጧጡፏል። ከተለያዩ አውደ ውጊያዎች ያገኘናቸውን መረጃዎች በዝርዝር የምንነግራችሁ ይሆናል። የህወሓቱ አፈቀላጤ ጌታቸው ረዳ ለፊልድ ማርሻሉ ንግግር ምላሽ ሰጥቷል። ጌታቸው ረዳ በግል የፌስቡክ ድረገጹ ላይ ባሰፈረው ጽሑፍ የጄኔራል ብርሃኑ ጁላን ንግግር ክፉኛ ተችቶታል። በዝርዝር እንመለከተዋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ ለከንቲባ አዳነች አቤቤ ሌላ ቀጠሮ ይዟል። ያለፈው ቀጠሮ ከተስተጓጎለ በኋላ ምክክር ያደረገው ሲኖዶሱ አሁንም ከንቲባዋ በአካል ቀርበው የሚያስረዱበትን ቀነ ገደብ ይፋ አድርጓል። ተጨማሪ መረጃ ይዘንበታል። የአብን ከፍተኛ አመራሮች ዝምታቸውን ሰብረዋል። በወቅታዊ ጉዳዮች ላይ ዝምታን መምረጣቸው እጅግ ሲያነጋግር የነበሩት የአብን ባለስልጣናት የአማራ ፖለቲካ ጩኸት የበዛበት ነው ሲሉ ተችተውታል። ሌሎች ተጨማሪ አነጋጋሪ መረጃዎችንም ሰጥተዋል። በስፋት እንዳስሰዋለን። ወደ ቤተሰቦቻችን የእነዚህንና ሌሎች ዜናዎችን ዝርዝር አሁን ወደ እናንተ ማድረስ እንጀምራለን። አብራችሁን ስትቆዩ ቻናላችንን share፣ like፣ subscribe ማድረጉንና የደወል ምልክቱን መጫኑን እንዳይዘነጉ እያስታወስን አሁን በቀጥታ ወደ ዝርዝር መረጃዎቹ እናልፋለን። በወለጋ ሆሮ ጉድሩ የኦነግ ሸኔ ቡድን አዲስ ጥቃት ከፍቷል። አርሶ አደሮች መሳሪያ እንዲፈቱም ተጠይቀዋል። በወለጋ ሆሮ ጉድሩ ዞን አሙሮ ወረዳ የኦነግ ሸኔ ታጣቂዎች ከባድ ጥቃት መክፈታቸውን የተሰማው። በተከፈተው ጥቃት ምን ያህል ንጹህ ሰዎች እንደተገደሉ ግን የታወቀ ነገር የለም። በወረዳው በሚኖሩ የአማራ ተወላጆች ላይ በተከፈተው ጥቃት በርካቶች ተገድለዋል። በአካባቢው የሚገኘው የፌዴራል ፖሊስ ኃይል ምንም አይነት እርምጃ ለመውሰዱ ከጥቃቱ ያመለጡ ሰዎች ይናገራሉ። በርካታ ሰዎች ጥቃቱን ሸሽተው ወደ ጫካ ገብተው መሸሸጋቸውም ታውቋል። ጉተን ቀበሌ ያለው የመከላከያ ኃይልና የአካባቢው ልዩ ኃይሎች እንዲሁም የብልጽግና አመራሮች የአካባቢውን አርሶ አደሮች መሳሪያ እንዲያስረክቡ መጠየቃቸው የተሰማ ሲሆን፣ አርሶ አደሮቹ ሰላም ባልወረደበት፣ ንጹሐን እያለቁ ባሉበት ወቅት መሳሪያ አስረክቡ መባሉ ተቀባይነት የለውም በማለት ስብሰባውን ጥለው መውጣታቸው ታውቋል። አርሶ አደሩ ይህንን እርምጃ በመውሰዱ የተበሳጩ አመራሮች አርሶ አደሩን እናስፈጀዋለን በማለት እየዛቱ እንደሚገኙም ነው መረጃዎች የሚጠቁሙት። ይህንን ተከትሎ ከባድ ጥቃት ሊሰነዘር ይችላል በሚል ስጋት አካባቢው በውጥረት ተሞልቷል። በሰሜኑ የአገሪቱ ክፍል እየተደረገ ያለው ጦርነት አሁንም ቀጥሏል። በተለያዩ ግንባሮች ካሉ የመረጃ ምንጮች እንደሰማነው ተከዜን ተሻግሮ አዲጉሽን ሰብሮ ለመግባት የሞከረው የህወሓት ኃይል በፋኖና በአማራ ልዩ ኃይል አይቀጡ ቅጣት ተቀጥቶ ወደ መጣበት ተመልሷል። በዚህ ግንባር የተሰለፉት ፋኖና ልዩ ኃይሉ የተለመደ ጀግንነታቸውን በማሳየት አብዛኛውን ታጣቂ ሲደመስሱት፣ ቀሪውን ተከዜን ተሻግሮ እንዲፈረጥጥ አድርገውታል። በተአምር ከሞት አምልጠው ሲሸሹ የነበሩትን ታጣቂዎች እግር በእግር ተከታትሎ ድንበሩን ያስከበረው ጥምር ኃይሉ በርካታ መሳሪያዎችንም መማረክ ችሏል። ባላማጣ ደግሞ የህወሓት አመራሮች አራት ተሳቢ ሙሉ ወታደሮችን ወደ አየር ማረፊያው ልከዋል። ምሽቱን ተገን በማድረግ መብራት አጥፍተው ወደ አየር ማረፊያው ከገቡ በኋላም የደስታ ጭፈራ ሲጨፍሩ ማደራቸውን ነው ከአካባቢው የተሰሙ መረጃዎች የሚጠቁሙት። በዋልድባ አካባቢም ከፍተኛ ጦርነት መኖሩ ተሰምቷል። አንዳንድ የህወሓት ታጣቂዎቹም የመነኮሳቱን ልብስ በመልበስ ወደ ገዳሙ ለመግባት ሲሞክሩ በቁጥጥር ስር መዋላቸው ተነግሯል። በዚህም ምክንያት ገዳሙ የገጠመውን የደህንነት ስጋት ለመቅረፍና በጉዳዩ ላይ ምክክር ለማድረግ ተወካዮቹን ወደ አዲስ አበባ ልኳል። በአፋርም ተጠናክሮ በቀጠለው ውጊያ በርሃሌና አካባቢው የሚገኙ ነዋሪዎች ከባድ ስጋት ውስጥ ገብተዋል። ከአካባቢው ተፈናቅለው ወደ ሌላ ስፍራ ከሸሹ ነዋሪዎች በተጨማሪ በአካባቢው ያሉ ነዋሪዎች የቤት ንብረታቸውና ግመሎቻቸው እየተዘረፉና እየተጫኑ ወደ ሌላ ስፍራ እየሸሹባቸው እንደሆነ ነው ለማወቅ የተቻለው። ቋሚ ሲኖዶሱ ወይዘሮ አዳነች አቤቤ የካቲት 4 ቀን 2014 ዓ.ም።
በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ እንዲተላለፍላቸው ወሰነ። ቋሚ ሲኖዶስ በትናንትናው ዕለት ባካሄደው መደበኛ ሳምንታዊ ስብሰባው ከንቲባ አዳነች አቤቤ የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርክ እንዲገኙ ጥሪ ተላልፎላቸዋል። በመስቀል አደባባይና ሌሎች ተያያዥ ጉዳዮች ላይ ከንቲባ አዳነች አቤቤ ለቋሚ ሲኖዶሱ ማብራሪያ እንዲሰጡና በጉዳዩ ላይ የቤተ ክርስቲያኒቱን አቋም ለማሳወቅ እንዲሁም ቀጣይ ጉዳዮች ላይ ለቅዱስ ሲኖዶስ ምልዓተ ጉባኤ የውሳኔ ሀሳብ ለማቅረብ ይረዳ ዘንድ ከንቲባዋ ጥሪ ተላልፎላቸው በተለያዩ ምክንያቶች ውይይቶቹ ሳይከናወኑ መቆየታቸው ይታወሳል። ይህ በእንዲህ እንዳለ ባለፈው ረቡዕ ከንቲባዋ በቋሚ ሲኖዶሱ ስብሰባ ላይ ተገኝተው ተገቢውን ውይይት እንዲያደርጉ ቀጠሮ ተይዞ የቆየ ቢሆንም ከንቲባዋ ጽርሐ መንበረ ፓትርያርኩ ለደህንነት ያሰጋኛል በሚል ምክንያት ውይይቱ በሸራተን አዲስ ሆቴል ይደረግ በሚል የውይይቱን ቦታ ለመለወጥ ወስነው በቋሚ ሲኖዶሱ በቦታው ለውጥ ላይ በተደረገ ውይይት ሂደቱ ከቀኖና ቤተ ክርስቲያን ውጪ ስለሚሆን ቋሚ ሲኖዶሱ በመደበኛ የመሰብሰቢያ ቦታው እንዲከናወን በማለቱ በታቀደው መሰረት ውይይቱ ሳይከናወን መቆየቱ ይታወቃል። ሆኖም በትናንትናው መደበኛ ስብሰባውን ያደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከንቲባዋ የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርኩ ተገኝተው ማብራሪያ እንዲሰጡ ጥሪ ይደረግላቸው ሲል መወሰኑን ከቤተ ክርስቲያኒቱ ምንጮች የወጡ ዜናዎች አረጋግጠዋል። በተያያዘ ዜና በአዲስ አበባ ሀገረ ስብከት ከወቅታዊ ጉዳዮች ጋር ተያይዞ በሕግ ጥላ ስር ያሉ በስራ ገበታቸው ሌሎች ሰዎች የተመደቡባቸው ግለሰቦች ወደ ስራ ገበታቸው እንዲመለሱና በሕግ ጥላ ስር በቆዩባቸው ጊዜያትም ሁሉ ወርሃዊ ደሞዛቸው ተሰልቶ እንዲከፈላቸው ቋሚ ሲኖዶሱ መወሰኑ ተሰምቷል። የህዝባዊ ወያኔ ሓርነት ትግራይ ህወሓት አፈቀላጤ ጌታቸው ረዳ ለፊልድ ማርሻሉ ንግግር ምላሽ ሰጥቷል። ጌታቸው በማህበራዊ ድረገጹ ላይ እንዳሰፈረው የአብይ አህመድ ጄኔራሎች በምንም አይነት ዋጋ ከፍለው ትግራይን ለመክበብ ማንም እንደማያቆማቸው ዓለምን ለማሳመን እርስ በርሳቸው እየተጣደፉ ነው ብሏል። ጌታቸው ጨምሮ እንደገለጸው ጄኔራሎቹ ትግራይ ከሌላው ዓለም የተከበበች መሆኗን ለማረጋገጥ እስከ መጨረሻው የደም ጠብታ እንደሚዋጉ ለዓለም በመንገር ተጠምዷልም ብሏል። ትላንት ፊልድ ማርሻል ጄኔራል ብርሃኑ ጁላ የምዕራቡን ኮሪደር እስከ ደም ጠብታ ድረስ እንጠብቀዋለን ማለታቸው አይዘነጋም። ጌታቸው አስተያየቱን ሲቀጥልም የሚገርመው ግን ዓለም አቀፉ ማህበረሰብ መንግስት እየተንቀሳቀሰ ያለው ለሰላምና ለሀገራዊ ውይይት ብቻ እንደሆነ ራሱን እያሳመነ ነው ብለዋል። ትግራይ እንደተከበበች መቆየቷም እኛ ከፈለግነውና ልናደርግ ከተዘጋጀነው ይልቅ በቅርብ ጊዜ የመንግስት ከፍተኛ ባለስልጣናት ከተናገሩት ጋር ምንም ግንኙነት የለውም ሲልም ወቅሷል። በጣም አስፈላጊው ጥያቄ ማነው ኃላፊው የሚለው ነው የሚል ጥያቄ ያነሳው ጌታቸው ረዳ የተባበሩት መንግስታት ድርጅትና የአፍሪካ ህብረት ይህንን የዘር ማጥፋት ጦርነት እንዴት ማብቃት እንዳለበት በማጣራት ስራ ላይ ተጠምደዋል። መንግስት ግን የጦርነት ከበሮ እየመታ ነው ብሏል ጌታቸው ረዳም። የአብኑ ምክትል ሊቀመንበር የሱፍ ኢብራሂም የአማራ ፖለቲካ ጩኸት የበዛበት ነው ሲል ተደምጧል። የአማራ ህዝብ ጠላቶች አንድነቱን ለመሸርሸር፣ ኃይሉን ለመበተን፣ አቅሙን ለማዳከም፣ አጋር አልባ ለማድረግ፣ በዘላቂነት ማህበራዊ ረፍት ለመንሳት ብሎም ቀጣይ የፖለቲካ ኃይል እንዳይሆን ለማድረግ የታቀዱና የተቀናጁ ሴራዎቹን ሲፈጽሙበት ቆይተዋል ያለው የሱፍ የተለያዩ ስልቶችን በመጠቀም ህዝቡን ከማዕከል ገፍቶ ማስወጣት የጠላቶቹ ግብ እንደሆነም አስረድቷል። ስለሆነም የህዝቡ ትግል ለእነዚህ የሴራ ስምሪቶች ማርከሻ መሻት ይሆናል። ትግሉ በሂደት እየተጠናከረ ወደ ማዕከል መቃናት አለበት። ፖለቲካውም ከዳርቻ ቅኝት እየተላቀቀ መሄድ ይኖርበታል ማለት ነው። ደመነፍሳዊ ከሆነው የኩርፊያና የጩኸት ፖለቲካ እየተላቀቀ ምክንያታዊነትን እየተላበሰ ሊሄድ ይገባል በማለት ወቅታዊውን ሁኔታ ይገመግማል። የሱፍ አክሎ እንደገለጸው ከፖለቲካ እርምጃ በፊት የኃይል አሰላለፍ ትንተና መስራት ያስፈልጋል። የኃይል አሰላለፍ ትንተና ገቢራዊ አዋጭነት እንጂ ምኞትን መሰረት ማድረግ የለበትም። ሆኖም በተለይ ከቅርብ ጊዜ ወዲህ የአማራ ፖለቲካ በጩኸት የተሞላ ዝርው የሆነ አጋርና ኃይል ከማሰባሰብ ይልቅ ገፊና ኃይል በታኝ ዝንባሌ እያሳየ ይገኛል። በየፊናውና በደመነፍስ የሚደረግ እንዘጭ እምቦጭ ጩኸት በሌላው ጎራ ምን እየተከናወነ እንደሆነ እንኳን ለመስማት አያስችልም ብሏል። ለፖለቲካ ትርፍ ሲባል እናቶችና ሕፃናት ሳይቀሩ በግፍ የሚገደሉበት ዘመንና ሀገር ውስጥ እንገኛለን። የፖለቲካ morality የሁሉም አካል መርህ ሊሆንም አልቻለም። ጥረታችን ጠላቶቻችን የተመኙልንን ውድቀት የሚያሳካ መሆን የለበትም። የድርድር መድረክ የበዓል ፕሮግራም አይነት አይደለም። አጀንዳ መለየት፣ የድርድር አቅም መፍጠር፣ በተጓዳኝ የሚኖረውን መገመትና ሳይንሳዊ መውጫ መንገድን መቀየስ የሚጠይቅ ከባድ ማዕቀፍ ነው በማለት ሐሳቡን አጠቃሏል። ሌላው የፓርቲው ከፍተኛ አመራር የሆነው ጋሻው መርሻም ሰነድ አዘጋጅተው በጓሮ በር ስለ ሽግግር መንግስት ሲዶልቱ የነበሩ ናቸው አሁን የአማራው ተከራካሪ ለመምሰል የሚውተረተሩት ብሏል። ሌላኛውና አንገብጋቢው ነገር የአማራ ፖለቲካ ራሱን ከአልፎ ሂያጅ መንገደኛ የመጠበቁ ጉዳይ ነው ሲልም ተደምጧል። በድሮው ወቅት ወደ ኢትዮጵያ ፖለቲካ ገብቶ የተከበሩ ለመባል አማራውን ማንቋሸሽ ያልተጻፈ የወያኔ ሕግ ተደርጎ ይወሰድ ነበር። በአሁኑ ወቅት ደግሞ መንጋውን ለመንዳትና ድጋፍ ለማሰባሰብ አማራው ተገዳ፣ ሴራና ትብታብ በዛበት። ቅብርጥሴ ማለት በዩቲዩብ ደህና ገንዘብ የሚያሸቅል ሲሆን እንዴት ብሎ በማይጠይቅ ኩታራ ደግሞ ሞገስን ያጎናጽፋል ሲል ተችቷል። አማራው ጋር ሂሳብ እናወራርዳለን ብሎ የተነሳውን ወያኔ ወዳጅ ይመስል አሳልፈህ ወደ 4 ኪሎ ላኪሎ የነበሩ ማፈሪያ ቢሶች ነበሩ። አማራው እንደዚህ ካሉ ሐሳዊ መሲዎች ራሱን መጠበቅ አለበት። እነዚህን በአማራ ስም በዩቲዩብ በረሃ የሚጮሁት መሲሆች የአማራ የሆነን ሁሉ ሲያንቋሽሹ የሚውሉ ተግባራነት ሰዎች ናቸውም ሲል ተደምጧል። በአንጻሩ ለሌላው ከአቅሙ በላይ ጉልበትና እውቅና በመስጠት የአማራ ፖለቲካ በሀገራዊ ማዕቀፉ ላይ ድንክ ሆኖ እንዲሳል አብዝተው የሚታተሩ ናቸው። በቃችሁ መባል አለባቸው። የአማራን ፖለቲካ የሚያሳንስ ሁሉ በቃ መባል አለበት። ማነስ ችግር እንጂ የችግር መፍትሄ አይሆንም ብሏል ጋሻው መርሻም። ውድ ቤተሰቦቻችን፣ ከተለያዩ የመረጃ ምንጮች ያሰባሰብንላችሁን የሰዓቱን መረጃዎች እንዲህ አጠናቀናል። ለቻናላችን አዲስ የሆናችሁ ቤተሰቦቻችን በሙሉ ቻናሉን share፣ like፣ subscribe ማድረግዎን የደውል ምልክቱንም መጫኖን እንዳይዘነጉ እያስታወስን በዚሁ እንሰናበታችኋለን።